አልሐምዱሊላህ ወሰላቱ ወሰላሙ አላ ረሱሊላህ ወዓላ አሊሂ ወሰሕቢሂ ወመንዋላህ። የተከበራችሁ የነሲሃ ቲቪ ተከታታዮች፣ አሰላሙ አለይኩም ወረሕመቱላሂ ወበረካቱ። ባለፉት ፕሮግራሞች በኑህ መርከብ ፕሮግራም የተለያዩ ርዕሶችን ዳሰናል። ዛሬም ኢንሻአላህ ከቋሚ ፕሮግራሙ እንግዳ ጋር ሼክ ኢልያስ አሕመድ የተወሰኑ ነጥቦችን ለማየት እንሞክራለን። ሐያኩሙላህ።
አህለን ወሰህለን በጁነይድ፣ ሐያኩሙላህ።
ተከታታይ ፕሮግራሞቻችን ላይ ብዙ ነጥቦችን አይተናል። በአብዛኛው ከእክትላፍ ጋር፣ ከእፍትራቅ ጋር የመሳሰሉ ነጥቦችን፣ በተለይ በመጨረሻው ፕሮግራም ላይ ሐዲሱል ኢፍቲራቅ እና ከእሱ ጋር የተያያዙ ቁም ነገሮችን ዳሰናል። መጀመር የምፈልገው በአብዛኛው ፊርቃ ስንል ወይ እንደ አንድ ከአህሉ ሱና ወልጀማዓ ሙኻሊፍ የሆነ አንጃ ስንል በምንድን ነው ይህንን የምንገልጸው? ምክንያቱም ማንኛውም ሰው የሆነ አዲስ ሀሳብ ባንጸባረቀ ቁጥር አዲስ ፊርቃ እየተባለ ሊጠራ ነው ወይንስ ሌላ የምንለይበት ነገር አለ?
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ዐብዲሂ ወረሱሊሂ ሙሐመድን ወአሊሂ ወሰሕቢሂ ወመን ዋላህ፣ አማ ባዕዱ። አንድ ስብስብ እንደ አንጃ ወይም እንደ ፊርቃ የሚቆጠርባቸው የተወሰኑ መመዘኛዎች አሉ እና እዚህ ላይ እንግዲህ ከዓቂዳ ወይም ከእምነት አንጻር ለየት ያሉ አቋሞችን የሚያንጸባርቁ ቡድኖችን እያነሳን ስለሆነ ዋናው መመዘኛ በሆነ የእምነት ጉዳይ ላይ የራሳቸውን አቋም ይዘው በዚያ ዙሪያ የተሰባሰቡ ቡድኖች ማለት ነው። እና ይህ ማለት አንደኛ የቁርአንና የሐዲስ ህግጋትን በጣሰ መልኩ መሰባሰባቸው ነው እንደ ፊርቃ እንዲቆጠሩ የሚያደርገው። ከዚህ ጋር ተያይዞ ደግሞ የሰለፎችን ስምምነትም የጣሱ መሆን አለባቸው እንጂ ከእጅቲሃድ ወይም የሸሪዓዊ ምልከታ ጋር ለምሳሌ ኺላፍን በሚያስተናግዱ ጉዳዮች ላይ የሚኖራቸው አቋም ብቻውን እንደ ፊርቃ እንዲቆጠሩ አያደርጋቸውም። እንደ ፊቅህ መዝሀቦች ማለት ነው። ለምሳሌ አራቱን መዝሀቦች ወይም ሌሎችንም የፊቅህ መዝሀቦችን ብንመለከት እነዚህ የእጅቲሃድ ርዕስ ላይ ነው በዚህ መልኩ የሆኑ የሚከተሏቸው መርሆች ኖሮ በዚያ መልኩ አንዱ ሌላውን የሚያስተምረው። እና በዚህም ላይ ደግሞ ሌላው ነጥብ እነሱ ወላ እና በራ ወይም ወዳጅነትና ጠላትነት አይመሰርቱም። ነገር ግን የቢድዓ ሰዎችን ስንመለከት ወዳጅነትና ጠላትነትን ይመሰርታሉ። ማለት ይሄኛውን ያልተቀበለ ወይ ካፊር ባይሎት እንኳን የቢድዓ ሰው እንደሆነ ያምናሉ። ይሄ ሐቅ ነው፣ ከዚህ የወጣ ሁሉ ባጢል ነው ይላሉ። በዚህ ላይ ተመርኩዘው ደግሞ በዚህ ጉዳይ ከኛ ጋር የተስማማ ወዳጃችን ነው፣ ከኛ ጋር ያልተስማማ ደግሞ ጠላታችን ነው የሚል አይነት ንግግር በቀጥታም ይሁን በተዘዋዋሪ ወይም በአንደበታቸው ባይነገር እንኳን በተግባራቸው ላይ ያንጸባርቃሉ ማለት ነው። እና ለዚህ ምሳሌ የሚሆኑት ያው ኸዋሪጆች ናቸው። ኸዋሪጆች ቢድዓ ከማምጣታቸው ባሻገር ይህንን ቢድዓቸውን ያልተቀበለን ሰው በክህደት እስከ መፈረጅ ደርሰዋል። ሌሎቹም የቢድዓ አንጃዎች በዚህ መልኩ የሚገለጹ ናቸው። ከዚህ አንጻር አንድ ፊርቃ እንደ መቼ ነው እንደ ፊርቃ የሚቆጠረው፣ አንድ ራሱን የቻለ የቢድዓ ቡድን ተደርጎ የሚቆጠረው የሚለው ጥያቄን በተመለከተ በቅድሚያ ከ72ቱ የግድ አንዱ ለማለት አይደለም። አንድ ፊርቃ ስንል ከ72ቱ መካከል እንደ አንድ ምድብ የሚቆጠሩ ለማለት ሳይሆን በጥቅሉ ያው የቢድዓ አንጃ መሆኑ ነው።
ከነዚህ 72 አይነት ፊረቆች አንዱ ሊሆን ይችላል። አንዱ ውስጥ የሚገባ ፊርቃ
ወይም ደግሞ አንዱ ውስጥ የሚገባ ሊሆን ይችላል። ሌላ ትልቅ እዛ ውስጥ የሚካተትበት መሰረት ሊኖረው ይችላል ማለት ነው። እና ይህን አስመልክቶ ማብራሪያ ከሰጡ ዑለማዎች መካከል አንዱ አቡ ኢስሐቅ ሻጢቢ ናቸው። ኪታብ አልኢዕቲሳም ላይ አንድ ፊርቃ እንደ ፊርቃ የሚቆጠርበትን መሰረት ሲያወሱ ከአህሉ ሱና አቋም በሆነ ትልቅ መሰረት፣ ኩልይ በሆነ ወይም አጠቃላይ በሆነ መሰረት የሚለዩ ከሆነ ነው ይላል። ስለዚህ አስል ኩልይ ማለት እዚህ ላይ የሚፈለግበት በዚህ ርዕስ ላይ የተለየ አቋም ካንጸባረቁ ከዚህ ጋር ተያይዞ ሌሎች ቢድዓዎች እዚህ ውስጥ እንዲካተቱና በርካታ ቁም ነገሮች ላይ ከሐቁ እንዲወጡ የሚያደርጋቸው ሊሆን ይችላል ማለት ነው። ለምሳሌ የአላህን ስሞችና ባህሪያት አስመልክቶ ይህንን የሚያጸድቁበትን መሰረት የሚያደርጉት ለምሳሌ ደሊል አልአዕራድ ተብሎ የሚታወቅ የሆነ የፍልስፍና ህግ ከሆነና በዚህ ህግ መሰረት ለአላህ ባህሪያትን ካጸደቅን እሱ ጅስም ይሆናል፣ ጅስም ከሆነ ደግሞ ፍጡር እንጂ ፈጣሪ አይሆንም የሚሉት ሀተታ አለና ያንን የሚከተሉ ከሆነ ታዕጢል የሚያደርጉት ወይም ደግሞ ውድቅ የሚያደርጉት አንድን የአላህን ባህሪ ብቻ ሳይሆን ብዙ የአላህ ባህሪያትን ነው።
ስለዚህ መሰረታዊ በሆነ ነገር እዚህ ላይ ከአህል ሱና አቋም ወጥተዋል። ወይም ደግሞ ኸበር አሐድ ቅድም እንዳልነው ንጥል በሆኑ ትክክለኛ ሰነዶችም ቢሆን የተዘገቡ ሐዲሶችን አንቀበልም፣ በጣም ብዙ በሆኑ ሰነዶች በየትውልዱ መተላለፍ አለባቸው የሚሉ ከሆነ በዚህ ላይ ተመርኮዘው ብዙ መሰረታዊ የዲን መገለጫዎችን ላይቀበሉ ነው ማለት ነው። ሌላው ከዚህ ጋር በተያያዘ አንድን ትልቅ መሰረት በዚህ መልኩ በተለየ መልኩ ከአህል ሱና የሚነጠሉበት አድርገው ባይዙም ራሱ ሌሎች ቅርንጫፋዊ ሊባሉ የሚችሉ የአቂዳ ጉዳዮች ላይ እንደዚሁ በብዛት ከአህል ሱና የሚለዩ ከሆነ የእነዚህ ቅርንጫፎች መብዛት ልክ እንደ አንድ ትልቅ መሰረት እንዲቆጠር ሊያደርገው ይችላል። እዚህ ላይ ቅርንጫፍ የምንለው የኢጅቲሃድ ርዕሶች ማለታችን አይደለም። ብዙ ሰው ይሳሳታል እንደዚህ ሲባል የኢጅቲሃድ ርዕሶች ወይ የፊቅህ ርዕሶች ለማለት ሳይሆን ግን ማንም ሰው ሊሳሳትበት የሚችል ኢጅቲሃድ ያኒ ኢጅቲሃድን ባያስተናግድ እንኳን ግን ሊሳሳትበት የሚችል የአቂዳ ርዕስ ሊሆን ይችላል። እንደ ቅድሙ መሰረት ላይ የተመሰረተ ላይሆን ይችላል። ግን እነዚህ ነገሮች ሲበዙ የሚሰጠው ፍርድና አንድ ንጥል ወይ ሁለት ንጥል ስህተቶች ሲሆን የሚሰጠው ፍርድ ይለያያል። ምክንያቱም ሁሌም በሰዎች ወይም በጥቅሉ በአንጃዎች ላይ የምንሰጠው ፍርድ በፍትህ ላይ የተመሰረተ መሆን አለበት። ስለዚህ የሆኑ ከሰለፎች መካከል አንዱ ወይ ደግሞ የተወሰኑት ወይም ከዛ በኋላ የመጡ ታላላቅ ዑለማዎች መካከል በሆነ ሲፋ ላይ ተእዊል ቢያደርጉ ያኒ መሰረታቸውን ስንመለከተው የአህል ሱናን አቋም የሚከተሉ እስከሆነ ድረስ እዚች ቦታ ላይ ስለተሳሳቱ ሙሉ ለሙሉ ከአህል ሱና አቋም እንደወጡና ወደ ቢድዓ ጎራነት ጎራዎች እንደተቀላቀሉ አይወሰንም። ነገር ግን እንዲህ አይነት ነገሮች ሲበዙ የሆነ መሰረት ላይ እንከን እንዳለ ያሳያል እና ከዚህ አንጻር ይሄንን ሻጥቢ አውስተዋል። ዋናው ምንድን ነው? ከቁርአንና ከሐዲስ ጋራ እንደሚላተም ወይም ደግሞ እንደሚጋጭ ግልጽ የሆኑ አቋሞችን የሚያንጸባርቁ ሆነው በዚህ ላይ መሰባሰባቸውና ወዳጅነትና ጠላትነት መመስረታቸው አንድ መለያ ምክንያት ወይም ምልክት ይሆናል ማለት ነው።
ስለዚህ ጥቅል በሆነ መሰረታዊ የእምነት ርዕስ ላይ የአህሉ ሱናን አቋም በመጻረር ወይም ደግሞ ጥቃቅን በሆኑ ብዙ የአቂዳ ወይም የእምነት ርዕሶች ላይ ወይም ደግሞ ኡሱል የምንላቸው የአህሉ ሱና መሰረቶች ላይ እነሱን በመጻረር አንድ እንደዚህ አይነቱን አስል አድርጎ የተሰበሰበ ስብስብ እንደ ፊርቃ ሊታይ ይችላል ነው በሁለቱ መንገዶች።
የቢድዓ ጎራ ተደርጎ ይመደባል። ለዚህ ነው ሸይኽ ልእስላም ኢብን ተይሚያ እንዲህ አይነት ነገሮችን ሰፋ አድርጎ የሚያብራራባቸው ቦታዎች አሉ እና አንደኛው ቦታ ላይ ምንድን ነው የሚለው? በእርግጥ ስለ ስብስብ ሳይሆን ስለ ግለሰብ ነው የሚያወራው፣ ግን ተያያዥነት አለው። ምክንያቱም ስብስብ ያው የግለሰቦች ስብስብ ስለሚሆን እና እዛ ላይ ምን ይላል? والبدعة التي يعد بها الرجل من أهل الأهواء ما اشتهر عند أهل العلم بالسنة مخالفتها للكتاب والسنة ይላል። አንድ ግለሰብ የስሜት ባለቤት ማለት ልክ እንደ የቢድዓ ተከታይ ተደርጎ የሚፈረጅበት የቢድዓ አይነት አህሉል ዒልም ወይም የዒልም ባለቤቶች ዘንድ፣ በተለይ ሱናን በደንብ የሚያውቁ የዒልም ባለቤቶች ዘንድ ይህ ቢድዓ ቁርአንና ሐዲስን እንደሚጻረር የታወቀ ከሆነ፣ ማለት የተደበቀ ነገር አይደለም፣ ዝርዝር ጥቃቅን ነገሮች አይደለም፣ ግን የታወቀ ከሆነ በእንዲህ አይነት ርዕስ ላይ የቢድዓ አቋምን መከተሉ ያው የቢድዓ ሰው ያስብለዋል የሚለውን ያሰርጻል ማለት ነው።
ኢዘን በዚህ መልክ የፊራቆች ወይም የተለያዩ የአህሉ ሱና ተጻራሪ የሆኑ አመለካከቶችን የሚያራምዱ የፊራቆችን መለያዎች ካወቅን ለመሆኑ ያኒ ከመቼ ጀምሮ ነው እነዚህ ፊራቆች የተገኙት? ምክንያቱም በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበሩ ሰዎች ልባቸው ለኸይር የተገራ፣ አላህ ሱብሓነሁ ወተዓላ ለረሱል ሰለላሁ ዐለይሂ ወሰለም ባልደረባነት ያጫቸው ጥሩ ሰዎች ነበሩ። ይሄ እንግዲህ ሙእሚኖችን አስበን ስናወራ ማለት ነው። እና ከመቼ ጀምሮ ነው እንዲህ አይነት በፊርቃ ደረጃ አህሉ ሱና ወልጀማዓን ትክክለኛ የሰለፎችን አቋም ተጻረው የወጡ ቡድኖች እንዴት ነው ታሪካቸው፣ አመጣጣቸው ምን ይመስላል የሚለውን ብናይ ባጭሩ።
ናም፣ ይሄ ያው መሰረታዊ ነጥብ ነው። ከዚህ በፊት ለምን ስለ እንዲህ አይነት ጉዳዮች ማውራት እንዳስፈለገ አውስተናል። ወደዚህ አይነት ርዕስ ስንገባ ግን አንድ መርሳት የሌለብን ነገር ምንድን ነው? ብዙ ሰዎች ስለ ኺላፍ አመጣጥ ሲያወሱ በአቂዳ ርዕስ ላይ የተነሱ ኺላፎችና በአስተዳደር ጉዳይ ወይም ከዚህ ውጭ ባሉ ሐታ የፊቅህ ጉዳዮች ላይ የተነሱ ውዝግቦችን በአጠቃላይ በአንድ ላይ በማስተናገድ የሚያወሩበት ሁኔታ አለ። ይህ ደግሞ ትክክል አይሆንም። ምክንያቱም አዎን ስለ ኺላፍ በጥቅሉ የምናወራ ከሆነ የኺላፍ አይነቱን ሳንገልጽ በዝርዝር ምን አይነት እንደተፈለገበት ሳናወሳ ከሆነ እንዲሁ ሊወራ ይችላል። ግን ሰዎች ዘንድ እነዚህን የኺላፍ አይነቶችን በአንድ አይነት እይታ እንዲመለከቱ የሚያደርግ አቀራረብ ነው የሚሆነው። ይሄ ትክክል አይሆንም። ለምሳሌ በዐቂዳ ጉዳይ ላይ የተሳሳቱትንም ከዚያም በፊት ደግሞ ሰሓቦች በሆነ አመለካከት የተለያዩበትንም ጉዳይ መጀመሪያ እነሱ ተለያዩ ከዛ መጡ ሲባል ሁሉም በአንድ ሚዛን ላይ እንዲሰቀል ያደርገዋል። ያ ደግሞ ትክክል አይሆንም።
በእርግጥ ባለፈው የኺላፍ አይነቶችን በደንብ አይተናል።
ይሄ የኺላፍ አይነቶችን ካለመለየት የሚመጣ ነው ወይ አንዳንድ ጊዜ ሊልአሰፍ የሚያሳዝነው ሆን ተብሎ እንዲህ ይደረጋል። ማለት ትላልቅ ኺላፎችን ሰዎች ልክ እንደዚህ በሰሓቦች መካከል እንደነበሩት አይነት ውዝግቦች እንዲመለከቱ የሚያደርግ ስልትም ሆነ ይቀርባል። ይሄ ስህተት ነው እና ይሄን የሚያሳይ የሆነ ያኒ ጥቆማ ለመስጠት ያህል ለምሳሌ በሰሓቦች ጊዜ በተለይ በዓሊ ብን አቢ ጣሊብ የኺላፋ ዘመን የተከሰተ መወዛገብ ነበር፣ በሰሓቦች መካከል ራሱ ማለት ነው። ሙዓዊያ ሻም ባሉበት ለምሳሌ ከሆነ አስተዳደራዊ ጉዳይ ጋር በተያያዘ በዝርዝር ምን እንደሆነ ማየት ከተፈለገ ደግሞ ከዑስማን ገዳዮች ጋር በተያያዘ አለመግባባት ተፈጥሮ ነበር። መጀመሪያ መውሰድ ያለብን እርምጃ የትኛው ነው በሚለው ማለት ነው። እና ይህንን ኺላፍ መልእክተኛው ዓለይሂ ሰላቱ ሰላም ያኔ እሳቸው እንደሚመጣ አስቀድመው ተንብየዋል፣ ተናግረዋል ማለት ነው። እና ስለዚህ ኺላፍ ያወሩበትና በዛው በዓሊ ዘመን የአመፁና የወጡትን ኸዋሪጆችን አስመልክቶ የተናገሩበትን ቃና ስንመለከት በጣም ልዩነት እንዳለው እናያለን ማለት ነው። ይህንን በሰሓቦች መካከል የነበረውን ውዝግብ አስመልክቶ ለምሳሌ ከተናገሯቸው ሐዲሶች መካከል في حديث أبي بكرة ኑፈይዕ ብን አልሓሪስ አልሐሰን ብን ዓሊ የልጅ ልጃቸውን ማለት ነው የፋጢማ ልጅ ሐሰንን ሲያሞካሹና ሲያወድሱም ብለዋል። إن ابني هذا سيد وسيصلح الله به بين فئتين عظيمتين من المسلمين አሉ። ይሄ የኔ ልጅ አለቃ ነው ወይም ደግሞ የበላይ ነው ብለው አወደሱት። ከምን አንጻር ነው? አላህ ስብሐነሁ ወተዓላ በሁለት ታላላቅ የሙስሊም ጎራዎች መካከል እርቅ እንዲወርድ ምክንያት ያደርገዋል። አላህ እርቅ እንዲወርድ ምክንያት ያደረጋቸው ሐሰን ብን ዓሊ ነው። ያ ማለት ዓሊ ከሞቱ በኋላ ብዙ ሰዎች ያው ሐሰንን በቦታው ኺላፋነቱን እንዲረከቡ ሾመዋቸው ነበረ። ግን ያንን ይዘው እሳቸው ውጊያ በመቀጠል ፋንታ ይህንን መብታቸውን አሳልፈው ለሙዓዊያ ሰጡት እና ሰላም ፈጠሩ። በዛን ሰዓት ሙስሊሞች አንድ ሆኑ። ይሄ ነገር ጥሩ ነገር ነው ማለት መልእክተኛው እንደ ጥሩ ቆጥረው አወድሳቸዋል እና በሁለቱ መካከል የነበረውንም ግጭት አስመልክቶ ያ ግጭት መቅረት እንዳለበት ነው እንጂ አንደኛው የሚገባው ሐቅ ስለሆነ ሌላኛው መግደል አለበት ያሉ ያበረታቱበት ሁኔታ
ذلك بين فئتين عظيمتين ብለው ሁለቱንም
فئتين عظيمتين من المسلمين
ሁለቱም ሙስሊሞች መሆናቸው ሁለቱም ትልልቅ ጎራዎች መሆናቸውን አወድሰው ነው
የተናገሩት። መታረቃቸውንም ደግፈው ነው። በዚህ የተነሳ ሐሰን ብን ዓሊይን አወደሷቸው ማለት ነው። ልክ እንደዚሁ መልእክተኛው ዓለይሂ ሰላቱ ወሰላም ስለ ኸዋሪጆች ሲያነሱ
ግልጽ እንዲሆን ይሄኛው የእምነት ወይም እኛ አሁን እያወራ ነው ያለነው የኺላፍ፣ የአቂዳ ኺላፍ፣ የአካሄድ ኺላፍ የመሳሰለው ጋር ምንም ግንኙነት የለውም ማለት ነው። ምክንያቱም ልዩነታቸው የአቂዳና የምናምን
ስላልሆነ ያው የአመለካከት ልዩነት ነው። እንግዲህ አላህ ቀድሮት ነው ማለት ከዑስማን ገዳዮች ጋር በተገናኘ ነው። መጀመሪያ መውሰድ ያለብን እርምጃ እነዚህ ሰዎች ላይ የሚገባቸውን ቅጣት መበየንና ከዛ በዚህ መልኩ እነሱ መቅጣት ነው ወይስ ከዛ በፊት ሁሉም እጅ ይስጥ አስተዳደራዊ ጉዳይ ነው። ከዚህ ጋር የተያዘና በዚህ ዙሪያ ያሉ ርዕሶች ናቸው ዋነኛ መንስኤ የሆኑት ማለት ነው። እና በሰሓቦች በኩል ዓቂዳን የተመለከተ ውዝግብ አልተነሳም። በዓቂዳም ደግሞ ከሰሓቦች መካከል ከትክክለኛው ጎራ ያፈነገጠ ማንም የለም። የኸዋሪጆችን ጉዳይ አንዳንድ ሰዎች ይቀላቀላሉ። ከአንድም ሰሓቢ ከኸዋሪጆች ጋር ተቀላቅሎ አልነበረም። ስለዚህ በሰሓቦች መካከል ለምሳሌ ስፊን ላይ የነበረው ጦርነት ወይም ከዛ በፊት ወቅዓት ጀመል ላይ ሌሎችም ቦታዎች ላይ ያሉት ነገሮች ሁሉ ሌሎች ናቸው፣ ከዚህ ጋር አይገናኙም ማለት ነው። እና ቅድም ለመጠቆም የፈለግኩት ሐዲስ ላይ መልእክተኛው ዓለይሂ ሰላቱ ወሰላም ምን አሉ? ወደፊት ስለሚከሰተው በሰሓቦች መካከል ስላለው ነገር ሲያወሱ ስለ ኸዋሪጆች በዚያ ጊዜ ስለተነሱ እነሱም ተምሩቁ ማሪቀቱን ዐላ ሒኒ ፉርቀቲ ሚነ ናስ አው ዒንደ ፉርቀቲ ሚነ ናስ የቅቱሉሃ አውለ ጣኢፈተይን ቢልሐቅ አሉ። ሁለት ሰዎች ሁለት አይነት ጎራዎች ሲለያዩ፣ ይህ እንግዲህ በስፊን ጊዜ ነው ማለት ከጦርነት በኋላ ተገናኝተው በቀጠሮ ሲለያዩ ማለት ነው።
እሳቸው በጥቅሉ ነው የተናገሩት። ማን ይወጣል ከነሱ መካከል? ማሪቃ ያኒ አፈትልከው አፈንጋጮች ማለት ነው። አፈንጋጮች ይወጣሉ እና ኸዋሪጆችን ምን አሏቸው? ማሪቃ ነው ያሏቸው። እነዚህን አስመልክተው ግን ምንድነው ማን ነው እነዚህን ኸዋሪጆች በኋላ የሚገድላቸው? أولى الطائفتين بالحق ማለት ነው። ከሁለቱ ታላላቅ ጎራዎች መካከል ለሐቅ ይበልጥ የተገባ የሆነው ማለት አንዱ ሙሐቅ አንዱ ሙብጢል ነው ወይ ደግሞ አንዱ ዲን ሰው አንዱ ሙናፊቅ ነው ምናምን አይደለም ያሉት። أولى الطائفتين ይበልጥ ሐቁ የሚገባው ለዓሊይ መሆኑ ግልጽ ነው፣ ማንም አይጣላበትም ማለት ነው። እና ይህንን ስንመለከት ልዩነቱን እናስተውላለን ማለት ነው። የሁለቱ ውዝግብ ዑድር የሚሰጠውና የማይሰጠው አይነት ተደርጎ ሊለይ ይችላል። ስለ ኸዋሪጆች ደግሞ በዝርዝር ያነሱባቸው ሐዲሶች ላይ የተናገሩት በጣም ከባድ ቃና ነው። ያኒ ባገኛቸው ኖሮ إن أدركتهم لأقتلنهم قتل عاد وفي رواية قتل ثمود قاتلوهم فإن في قتلهم أجر لمن قتلهم يوم القيامة شر قتيل تحت أديم السماء። በቃ ካገኛቸው እንዳትምሯቸው ነው የተባለው። እና ከዚህ ጋር በተያያዘ ኸዋሪጆችን በጣም አድርገው ነው የወቀሱትና የኮነኑት ማለት ነው። እና ሁለቱ ልዩነት እንዳላቸው ያሳያል። ለምን የዓቂዳ ልዩነት አምጥተዋል ኸዋሪጅ የሚባሉት ቡድኖች።
እዛ ላይ ሰይፍ አንስተዋል።
ሰይፍ አንስተዋል። ያው መነሻም አላቸው ምናልባት አለፍ ብለን እንደምናየው። ከዚህ ጋር በተያያዘ ደግሞ አህሉ ሱና ወልጀማዓ በሰሓቦች መካከል ስለነበረው ውዝግብ፣ በዓሊና በሙዓዊያ ለምሳሌ መካከል በነበረው ውዝግብ ዙሪያ ላይ በተቻለ አቅም ራስን መቆጠብ ወይም ደግሞ በዚህ ጉዳይ ላይ ዝም ብሎ አለማውራት፣ አንዱን ደግፎ ሌላውን ኮንነው ማውራትን ኮንነዋል። በሁሉም ስምምነት ያኒ የጅቡ ልኢምሳክ አማ ሸጀረ በይነ ሰሓባ፣ ራስን መቆጠብ ያስፈልጋል። በዚህ ዙሪያ ላይ ካስፈለገ ውዝግብ ወይም ደግሞ ውዥንብር የሚያነሱ ሰዎችን ውዥንብር ለመመለስ ያህል ካልሆነ በስተቀር አሁን እንዳልኩት አንዱን ደግፎ ሌላውን ኮንኖ ማውራት ክልክል ነው በሁሉም አህል ሱና ስምምነት ማለት ነው። በተቃራኒው ደግሞ በሁሉም ስምምነት በሰሓቦችም በሌሎች አህል ሱናም ስምምነት ዓሊ ብን አቢ ጣሊብ ነህረዋን ላይ ኸዋሪጆችን መጋደላቸው ትክክለኛ የሆነ ጦርነትና ውጊያ እንደሆነ ያጸድቃሉ። ስለዚህ ሁለቱም መለየት ያስፈልጋል እንጂ መጀመሪያ ኺላፍ የተነሳው ለምሳሌ በረሱል ጊዜ እነከሌና እነከሌ ሲያግባቡ ሲቀሩ ነው። ከዛ እንደዚህ የተባለው ሲነሳ ነዓም ይህንን የሚሉ የተወሰኑ የዕልም ኪታቦች አሉ ከድሮም ጀምሮ ያሉ፣ ግን ለህዝቡ በሚገባ ቃና መልእክት ማስተላለፍ ስለሚያስፈልግ የኺላፉን አይነት መለየት ያስፈልጋል። አሁን እኛ እያወራን ያለ ነው የአቂዳን ርዕስ የተመለከተውን ኺላፍ ነው ማለት ነው። ጠይብ ይህንን ካለን
ያው አሁን በዚህ መልኩ ያው የኺላፎቹን አይነት ማየታችን ጉዳዩን ለመገንዘብ ይረዳል።
ይረዳል።
ግን በጥቅሉ ፊ አህዲ ነቢ ስ ሰለም ከሂጅራ በኋላ በተለይ በነበረው ጊዜ እንዲያውም እስከ ሁለፋዎች ዘመን ድረስ በነበረው ያኒ ከረሱል ሰለላሁ ዐለይሂ ወሰለም መሞት በፊት ባለው ጊዜ ውስጥ የዚህ በዋድር ወይም ይህንን የፊራቆችን መምጣት የሚያሳዩ ነገሮች ነበሩ።
እንደ ቢድዓ ግልጽ የሆነ ቢድዓ በዛን ጊዜ አልነበረም። ነገር ግን ኸይር ፈልገው ለምሳሌ የተወሰኑ ግለሰቦች ከረሱል ላ ሰለም የበለጠ ዒባዳ መስራት ለምሳሌ ፈልገው በአነስ ብን ማሊክ ሐዲስ ላይ የመልእክተኛው ቤት መጥተው ሲያጠያይቁ ከዛ ያው የተሰጣቸው ምላሽ እሳቸው ያለፈው የሚመጣው ወንጀል ስለተማረላቸው ነው ምናምን ብለው የተናገሩትን መልእክተኛው አርማቸዋል። መጨረሻ ላይ فمن رغب عن سنتي فليس مني ብለዋል። ከኔ ሱና እምቢ ብሎ ፊቱን ያዞረ ከኔ አይደለም ብለው ተናግረዋል። እና በዛው ተቀጨ ማለት ነው። ይህም ደግሞ ስሜታዊነት የተንጸባረቀበት ቢድዓ አይደለም የሚባለው ማለት ነው። ነገር ግን ወደፊት መልእክተኛው ዓለይሂ ሰላቱ ወሰላም ኸዋሪጆች እንደሚመጡ የተናገሩበት ሐዲስ መነሻ ክስተት አብዛኛዎቹ ዘገባዎች ላይ ያለው መነሻ ክስተት በሑነይን ዘመቻ ላይ ምርኮ እያከፋፈሉ አንድ ግለሰብ መጣ። ጸጉሩ የተላጨ እንደዚህ ግንባሩ ወጣ ያለ እንዲህ እንዲህ ተብሎ ጺሙ ትልቅ የሆነ ሰው መጣ። በደንብ ተገልጿል። ሐዲስ አቢ ሰዒድን አልኹድሪ በተለይ ማለት ነው ሰሒሐይን። እዛ መልእክተኛው የሚያከፋፍሉትን ሲያይ እሳቸው እንግዲህ የሚያደርጉት በብዛት ይበልጥ ልቡ እንዲማረክ የሚመኙለትን ሰው ነው ስጦታ የሚሰጡት ወይም ደግሞ ምርኮ የሚያከፋፍሉለት እና ኢማኑ ጠንካራ ከሆነ ላይሰጡት ይችላሉ እንደ ሁኔታው ማለት ነው። ይህን አየና ይሄ ሰው ምን አለ? اعدل فإنك لم تعدل አላቸው። በፍትህ አከፋፍል፣ ፍትህ ፈጽም አላቸው። አንተ ፍትህ አልፈጸምክም አላቸው። ይህ እንግዲህ በጣም ከባድ ቃል ነው። ምክንያቱም ፍትህን በዚህ ምድር ላይ ቀጥ አድርጎ ለማስፈጸም የተላኩትን ታላቁን የአላህ መልእክተኛ ፍትህ አላደረክም ብሎ መናገር ትልቅ ድፍረት ነው፣ እንደ ድፍረትም ራሱ። አልሙሂም በዚህ ጊዜ መልእክተኛው فمن يعدل إذا لم أعدل አሉት። እኔ ፍትህ ካልፈጸምኩ ማን ነው ፍትህኛ የሚባለው አሉት። ከዛ በኋላ አንዳንድ ዘገባዎች ላይ ካሊድ ብን ወሊድ አንገቱን ልበል ብለዋል። ሌላ ዘገባ ላይ ዑመርም እንዲህ እንዳሉ ተጠቅሷል። በዚህ ጊዜ ከለከሏቸው። لعله أن يكون يصلي ብለው ሊሰግድ ይችላል፣ ሰጋጆችን ላይ እርምጃ እንዲህ አይነት ከመውሰድ ተከልክያለሁ ብለው ዞሮ ዞሮ ይህንን ካለ በኋላ ዞር ብሎ ሲሄድ አዩትና ምን አሉ? يخرج من ضئضئ هذا قوم يحقر أحدكم صلاته مع صلاتهم وصيامه مع صيامهم وقراءته مع قراءتهم يمرقون من الدين كما يمرق السهم من الرمية አሉ። ከዚህ ሰው አብራክ በቀጥታ حسي ወይም ደግሞ ቁሳዊ በሆነ መልኩ የእሱ ልጅ ልጆች ባይሆኑ ራሱ ይህንን ባህሪ የሚወርሱ ልክ ልጅ ከአባት እንደሚወርሰው ባህሪን የሚወርሱ ሰዎች ወደፊት ይመጣሉ አሉ። ምንድነው መገለጫቸው? በዒባዳ የሚታሙ አይደሉም።
የእሱን አርአያነት የወሰዱ እሱ
በዚህ አካሄድ ምክንያቱም የሰውየውን አካሄድ ስንመለከት ወደፊት ምናልባት እንጠቁማለን። ሼክ ልእስላምና ሌሎች እንደሚሉት ኸዋሪጆች መልእክተኛውን በቃ መልእክት እንዲያደርስ የተላከ አንድ ተራ ተላላኪ አድርገው የመቁጠር ዝንባሌ ያላቸው። ስለዚህ ዋናው ቁርአን ከአላህ ዘንድ የመጣ መልእክት ነው፣ እሱን አድርሰዋል። ከዛ ውጭ ግን ልክ እንደ ተራ ሰው የማየት ዝንባሌ አላቸው። ከዚህ አንጻር ነው ሱና ላይ ኢንካር። አሁን የተወሰኑት ሐይድ ላይ ያለች ሴት ለምሳሌ ትሰግዳለች ቁርአን ላይ ስለሌለ የማለት ነገር አላቸው። ቁርአንን የሚገጥም ሱና እስካልሆነ ድረስ አንቀበልም የሚለው የዛሬዎቹ የቁርአንኞች አካሄድ የተወሰነው ከኸዋሪጆችም የተወሰደ ነው ማለት ነው። አልሙሂም ይሄ ድፍረት ነው እና ዒባዳችሁን ከነሱ ጋር ስታነጻጽሩ፣ ሰላታችሁን ለምሳሌ ከነሱ ሰላት ጋር ስታነጻጽሩ፣ ጾማችሁንም ቁርአን ንባባችሁንም ስታነጻጽሩ የራሳችሁን ትንቃላችሁ አሉ እና መልእክተኛው ከዲን ልክ አንድ ሰው ቀስት በኃይል ሲወረውር ይህ ተወርዋሪው ቀስት ከኃይለኝነቱ የተነሳ ወይም ከፍጥነቱ የተነሳ የሚታደነው እንስሳን በአንድ በኩል በስቶ በሌላው በፍጥነት እንደሚወጣው እነሱም ከዲን አፈትልከው ይወጣሉ አሉ። ከዲን አፈትልከው ይወጣሉ እና ይህ ማለት ከኢስላም የወጡ ለምሳሌ ይሆናሉ ወይ ማለት ነው የሚለው ላይ በሙስሊሞች ዑለማዎች መካከል ውዝግብ አለ። ትክክለኛው እና አብዛኛዎቹ ወይም ሁሉም ሰሓቦች የነበሩበት አቋም እንደሆነ አቡ ዑበይድ እና ሸይኽ ልእስላም ተይሚያ እንደጠቀሱት ከሃዲ እንደሆነ አይቆጠሩም። እነሱ ማለት ከኢስላም እንደወጡ አይቆጠሩም። ትልቅ ቢድዓ ነው ያመጡት። ግን እንደዚህ ከዲን አፈትልከው ይወጣሉ ሲባል ከትክክለኛው ዲን ይወጣሉ ማለት ነው። እና ይሄ ደግሞ ዓሊ ብን አቢ ጣሊብ እና አብረውት የነበሩ ሰሓቦች ከዛ በኋላ የወሰዱት እርምጃ ይህንን የሚያንጸባርቅ ነው። ያኔ እንደ ከኢስላም እንደወጡ ሌሎች ወገኖች አይደሉም ያስተናገዷቸው ማለት ነው። ዞሮ ዞሮ ይህ ትልቅ መገለጫ ነው እና
በረሱል ሰለላሁ ዐለይሂ ወሰለም ዘመን የነበረው ያው ከዚህ ያለፈ አይደለም። በአብዛኛው በግሳጼ የሚመለሱበት።
የለም ስለዚህ ሰውዬም አሁን በዚህ ላይ ነው የተገለጸው እንጂ ከዛ በኋላ ምን አደረገ ምናምን የሚባል ነገር የለም እና በዚህ መልኩ ነገሩ
የተለያዩ ፊራቆች ራሱን የቻለ እንዲህ በቢድዓ ላይ የተሰባሰበ ስብስብ መሰል ነገሮች አልነበሩም ማለት ነው።
አልነበሩም፣ በፍጹም አልነበሩም። ስለዚህ አንዳንድ ሰዎች ደግሞ በትክክል በረሱል ሰለላሁ ዐለይሂ ወሰለም ዘመን ፊረቆች ወይም ደግሞ የአንጃዎች ጅምር የነበረ ይመስላቸዋል። ለምሳሌ ሱናና ሺዓ ሲባል የተወሰኑ ሰሓቦች እና ዓሊ ብን አቢ ጣሊብ ሺዓ የነበሩ፣ የተወሰኑት ደግሞ ሱና የነበሩ ይመስላቸዋል። እና ይሄ የማይመስል ነገር ነው። እንዲያውም ትዝ ከሚለኝ ነገሮች መካከል አንድ ዓሊም በፊት አልኢማም አሕመድ ናቸው ተብሎ አንዳንድ ኢንተርኔት ገጾች ላይ ይሰራጫል። ግን ትክክለኛው እሱ አይደለም። ሙተአኺር የሆነው አንድ ዓሊም ናቸው። ከሺዓዎች ጋር ለመከራከር ፈለጉ ይባላል እና ሲመጡ ጫማቸውን ደብቀው በጣም ትኩረት እንዲሰጠው አድርገው ገቡ እና ሲመጡም ጫማቸውን ይዘው ነው፣ የሚቀመጥበት ቦታ አላስቀምጡትም። ምን ነው ሲባሉ አይ በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሺዓዎች ጫማ ሰርቀዋል የሚል ነገር ሰምቼ ነው ምናምን ሲባል ውሸት አሉ ሺዓዎች ማለት ነው። በረሱል ሰለላሁ ዐለይሂ ወሰለም ጊዜ ሺዓ አልነበረም አሉ። በዚህ ጊዜ انتهت المناظرة አሉ። خلاص አለቀ፣ ተስማማን ማለት ነው። ስለዚህ ከረሱል ሰለላሁ ዐለይሂ ወሰለም ጊዜ ጋር ያልተቆራኘ አቋም ቢድዓ እንጂ ሱና ሊሆን አይችልም። በዛን ጊዜ ያልነበረ ማለት ነው። አልሙሂም እንዲህ አይነት ነገር አልነበረም። ምንም አይነት የቢድዓ ቡድን የሚባል በረሱል ሰለላሁ ዐለይሂ ወሰለም ጊዜ አልነበረም። በአቡበከር ጊዜ፣ በዑመር ጊዜ፣ በዑስማን ጊዜ አልነበረም። በዑስማን ጊዜ
ጠይብ፣ እዚህ ያህል ኢንሻአላህ ካወራን የተወሰነ እረፍት ወስደን እንመለስ።
ጠይብ ኢንሻአላህ።
አህድል ኹለፋ የነበሩትን ሁኔታዎች ኢንሻአላህ ከልሰን እናየዋለን። ተመልካቾቻችን ከአፍታ ቆይታ በኋላ እንመለሳለን። ኢንሻአላህ ሳትርቁ ጠብቁን።